ክፍል 18 ሸባበኪ ቀብለ ሀረሚክ፣ ወጣትነትሽን ከእርጅናሽ በፊት። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? የተከበራችሁ ውድ የሑረል ዒን የሱና መድረሳ ቤተሰቦች በሙሉ፣ ኢንሻአላህ ወጣትነታችንን ፈጠን ብለን ቀድመን በሰለፎቻችን አካሄድና ግንዛቤ እንድንጠቀምበት፣ ብልጥ እንድንሆን፣ አዋቂዎች እንድንሆን የተማማርን ያለንበት ደርስ ላይ ነው የምንገኘው። ይሄ የወጣትነት እድሜ የገበያ እድሜ ነው። ገበያ የምንገበይበት፣ የአኼራ ገበያ የሚገበይበት፣ የአኼራ ስንቅ የሚሰነቅበት ጊዜ ነው እያልን ነው በተደጋጋሚ ጊዜና ኢንሻአላህ እንግዲህ ወደ ማጠቃለያችን ላይ እንገኛለን ብያለሁ። እያጠቃለልን ነው፣ እየሰበሰብነው ነው የምንገኘው። በዚህ በማጠቃለያ መጨረሻ ፕሮግራሞቻችን ላይ እንግዲህ እያቀረብኩላችሁ ያለሁት ትልቅ ነገር ምንድነው? ተሕዚሩ ሸባብ ዐን ሙህሊካት አልዐሸራ፣ ወጣቶችን ሊያወድሙ ከጥቅም ውጭ ሊያደርጉ ከአላህ ጋር ሊያለያዩቸው የሚችሉ 10 አደገኛ ወንጀሎችና ተግባራቶችን ነው እየተማማርን ያለ ነው። እያንዳንዱ ወጣት ከነዚህ 10 ወንጀሎች በዋናነት ነው እንጂ የወንጀሉ አይነት፣ የቢድዓው አይነት፣ አላህ ከአላህ ጋር የሚያራርቀውን ተግባር አይነት በዚህ ቀለል ባለ ፕሮግራም ዘርዝረን አንጨርሰውም። በጣም ሰፊ ነው ሐቂቃ። ነገር ግን እንደው ቢልኩልያ ጥቅልል አድርጎ ከአላህ ጋር የሚያቆራርጠን ዱንያ አኼራችንን የሚያጠፉ ተግባራቶች ግን ለመለየት ጥረት አድርጌያለሁ። ትናንት እንግዲህ ሽርክና ቢድዓን አይተናል። ሁለቱን ጠቅሰናል ማለት ነው። ሽርክና ቢድዓ ላይ ትልቅ ስራ መሰራት አለበት። ከነርሱ ፈጥነን መውጣት አለብን። በሽርክና በቢድዓ ላይ እየዘወተርን እየተጨማለቅን የቢድዓ አቀንቃኞች ሁነን በህይወት አለሁ እኔ እስልምና ውስጥ ነኝ ማለት አንችልም። ሐቂቃ ማለት ነው። በቃ እንደ ሞትን መቁጠር አለብን። ያውም በኪሳራ የተሞላ አሟሟት ማለት ነው። በቃ ቁመን እየሄድን አይደለም። ቢድዓ ውስጥ ካለን፣ ሽርክ ውስጥ ካለን ዱንያም አኼራችንን እንደተበላሸ ልንቆጥረው፣ ልናውቀው፣ ልንረዳው ይገባል ማለት ነው። ስለ ሽርክ ትናንት በደንብ ቀርቧል። ቢድዓ አይተናል። ቢድዓ እንደ ቀላል እንዳናየው፣ ቢድዓ እንደ ቀላል እየታየ ነው፣ ምን ችግር አለው እየተባለ በቃ እንደ ቀላል እየታየ ሀገር እየጠፋ ነው። ብዙ ነገሮቻችን ውስጥ እየገባ ማለት ነው። በቃ ህይወት እየሆነ እኮ ነው። እስኪ ለምሳሌ ሰርጎቻችንን እናያቸው። ሰርጎች እኮ መልካቸውን ቀይረዋል እኮ። የኛ ሰርጎቻችንን ስናይ፣ የኒካህ ፕሮግራሞቻችንን ስናይ ወልዒያዙ ቢላህ በጣም አስቀያሚ፣ በጣም አስቀያሚ፣ 100% ከአላህ ጋር የሚያራርቅ የሚያጣላ አላህ የሚታመጽባቸው ፕሮግራሞች እየሆኑ ነው። ኢኽቲላጥ አለ፣ አስካሪ መጠጥ አለ፣ ሙዚቃ አለ፣ ሽርክ አለው። ራሱ በራሱ ሽርክ አለው። በጠቅላላው ነብዩ አለይሂ ሰላቱ ወሰላም ያስጠነቀቋቸው ተግባራቶች በሙሉ ሰርጎቻችን ውስጥ አሉ። ሀዘናችንም ውስጥ እንደዛው። በቃ እንዲያውም ለእልህ የሚሰራ ነው የሚመስለው። እስልምና የሚከለክለው ነብዩ አለይሂ ሰላቱ ወሰላም አደራ ያሉን ተግባራቶች ያለማንም ከልካይ እየተፈጸመ ነው። በጣም የሚያሳዝነው ደግሞ እኔ ሱንይ ነኝ፣ እኔ ሱና አቀንቃኝ ነኝ፣ እኔ ሰለፍያ ጠበቃ ነኝ የምንል ተሸፍነን ማሻአላህ በዲን ግንዛቤያችንም ሆነ እንቅስቃሴያችን የተሻልን የምንሆን ሰዎች በሰርግም በሐዘንም የተለያዩ ፕሮግራሞች ላይ የምናበላሸው እኛ ነን። አላህን እንፍራ፣ አላህን እንፍራ። እኛ ወጣቶች እባካችሁ፣ እኛ ወጣቶች ካላስተካከልነው ትልቅ አደጋ ስላለው ማለት ነው። ባለባበሳችን ብንመጣ በጣም የሚያሳፍር የሚያሳዝን ነው። ሴቱም ወንዱም በጣም የሚያሳፍር በቃ የምዕራባውያንን መንገድ ነው እየተከተለን ያለ ነው። ያው ሽብረን ቢሽብሪን ለተተቢዑነ ሱነነ መን ቀብለኩም ነብዩ ዓለይሂ ሰላቱ ወሰላም ነግረውናል። ሽብረን ቢሽብሪን ብለዋል። እነርሱ የገቡበት የወኮሎ ጉድጓድ ቢገቡ ተከትላችሁ ትገባላችሁ ብለውናል። ይኸው እየተከተልን እኮ ነው። በየቲክቶክ የምናያትን እየተከተልን ነው፣ እየተጃጃልን ነው። በየሚዲያው እነሱ ሲሰሩ ያየነውን እየተከተልን እነሱ ቆሻሻ መንገድ ውስጥ ቢገቡ ትገባላችሁ ብለዋል። ይሄው እያየን ነው። በሸህዋው፣ በቁማሩ፣ በጅንጀናው፣ በሐራም አካሄዱ፣ በመረጃ አሰረጫጨቱ፣ በሁሉም ባነጋገራችን ሳይቀር የፀጉር ቁርጣችን ሳይቀር ባላቶሌ ፀጉር ግማሹ ይላጫል፣ ግማሹ ያድጋል። ጠቅላላ ወጣት እኮ ሙስሊም መሐመድ፣ ዑስማን፣ ኸድር እንዳለ ትከተላላችሁ የእነሱን ብለውናል ነብዩ ዓለይሂ ሰላቱ ወሰላም። ይሄ ወጣቱ የፀጉሩን style ተመልከቱት። እንዳለ የእግር ኳስ ተጫዋች፣ የፊልም actor፣ የፖለቲከኛውን በቃ እስልምና ውስጥ ቦታ የሌላቸው እንዲያውም የኢስላም ጠላቶችን ነው ሞዴል አድርገን እየያዝን ያለ ነው። ካለባበሳችን ጀምሮ ሐታ ካነጋገራችን፣ ካመጋገባችን፣ life style ኣችን ሳይቀር ያኗኗር ዘያችን ራሱ ያኗኗር ባህላችን ሰለፎችን አይመስልም ብዙዎቻችን ውሸት። ታዲያ ይሄ ወጣት ነው እንዴ እንዲህን ተሸክሞ ለቀጣይ ትውልድ ራሱንም አድኖ ለትውልድ መድህንም የሆነው? አላህ ይዘንልን። በጣም ሊሰመርበት ይገባል። ኢንሻአላህ በዛሬ በሶስተኛነት የምናነሳው በጣም ፈጥነን ማስተካከል ያለብን እንደ ወጣት የሰለፎችን መንገድ አጥብቀን መያዝ አለብን። ይሄ በጣም ትልቅ ነገር ስለሆነ ዞሮ ዞሮ እንደ አደጋ ስናስቀምጠው ይሄን ርዕስ ይሄን ሶስተኛውን ከሰለፎች መንገድ መራቅ ያለው አደጋ ነው። ምክንያቱም ሽርክ ትልቅ አደጋ ነው። ቢድዓ ትልቅ አደጋ ነው። ከመንሃጁ ሰለፍያ ማፈንገጥ ትልቅ አደጋ ስለሆነ ማለት ነው። በሶስተኛነት ይሄን መጠንቀቅ አለብን። ሰለፍያ ሲባል ጸጉራችን የሚቆም ሰዎች አለን። አላህን እንፍራ፣ አላህን እንፍራ። እንደው እስከሚገለጽልን እንኳን ትክክለኛው እውቀት እስከሚደርሰን እንኳን ምላሳችንን እንሰብስብ። ትክክለኛውን አረዳድ መፈለግ ግዴታችን ነው። ግዴታ ነው እስልምና ስለሆነ። ሰለፍያ እኮ እስልምና ነው። አልኢስላም الصحيح ትክክለኛው የነብዩ ዓለይሂ ሰላቱ ወሰላም መንገድ ነው። እሱን ተገንዝቦ መሄድ እያንዳንዱ ሰው ግዴታው ነው። ነገር ግን ሰለፍያ፣ ሱና፣ አህሉ ሱና ወልጀማዓ፣ አህሉል አሰር ወልሐዲስ የተለያየ ስያሜ ያለው እንግዲህ ሰለፍያ። ጸጉራችን የሚቆም ሰዎች አለን። በቃ አይናችን ልውጥውጥ የሚል። አላህን እንፍራ። በተለይ ወጣቶች። ወጣት ማለት የአንድ በቃ የወጣት በባህሪ ወጣት ሲባል ለውጥ ፈላጊ ነው፣ ሐቅ ፈላጊ ነው። ወጣት የግለሰቦች የተራ አመለካከት ሰለባ አይሆንም። ወጣት እውነትን ያፈላልጋል፣ ሐቅን ያፈላልጋል። ያንን ወርቃማ የነብዩን ዓለይሂ ሰላቱ ወሰላምን ትውልድ ተረክቦ ያሻገረ ወጣት ነው። ነብዩም መስክረዋል ሰለላሁ ዐለይሂ ወሰለም፣ እኔ የረዳኝ ወጣቱ ክፍል ነው ብለዋል። ይሄን ትልቅ አደራ ተሸክመን መሄድ አለብን ወንድሞቼ እህቶቼ። ስለዚህ እንደ ወጣት የሰለፍያን መንሃጅ ኡሱሎችን በደንብ አድርገን መማር ማወቅ፣ ራስን ሰለፊ ማድረግ አመለን ወዕቲቃደን ማለት ነው። ወአኽላቅ ወሱሉከን በሁሉም በዒባዳችንም፣ በስነ ምግባራችንም፣ በአካሄዳችንም፣ በሁሉ ነገራችንም ሰለፎችን መምሰል አለብን። ሐቂቃ ይሄ ግድ ነው። ሰለፎች السلف هم الصحابة والتابعون ومن تبعهم بإحسان إلى يوم الدين። ሰለፍያ ይሄ ነው፣ ሌላ ትርጉም የለውም። ያ ቀደምት ትውልድ፣ ያ ምርጥ ትውልድ፣ ያ የሰሓቦች ትውልድ እነሱንም በመልካም የተከተለውን ትውልድ አካሄድ ነው መያዝ ያለብን። ባለባበሳችን፣ ባነጋገራችን፣ ባኗኗራችን፣ በሁሉ ነገራችን ማለት ነው። ሂጃብሽ የሰለፎችን መምሰል አለበት እህቴ። እንዴት ነው የሰለፎች ሂጃብ ካልሽ ቁርአን ሐዲስ ላይ በግልጽ specification ኑ አጠቃላይ አካሄዱ ተገልጾ ቁጭ ብሏል። እኔ ሰርጌን የሰለፎችን ማስመሰል ነው የምፈልገው ካልሽ የሰለፎችን ሰርግ ማወቅ አለብሽ። ሰለፍያ ሆነሽ ከዳር ቆመሽ አይደለም። እንዴት ነው ሰለፎች ኒካሃቸውን ሲያደርጉ የነበረው? ሰለፎች ለሽርክ ያላቸው አቋም እንዴት ነበር? ይሄን ማወቅ አለብን። ይሄን መያዝ አለብን። ስለዚህ ሐቂቃ ይሄ በጣም በጣም ልንማርበት ልናውቅበትና አቋም ልንይዝበት የሚገባ ትልቅ ጉዳይ ነው የሰለፍያ ጉዳይ። እያንዳንዱ ወጣት ስለ ሰለፍያ በቂ ግንዛቤ ሊኖረው ይገባል። ሰለፍያ ሲባል ሌላ በቃ አዲስ የመጣ ነገር ወይም ተወሰኑ ሰዎች አስተሳሰብ ወይም የሆኑ ግለሰቦች በብቸኝነት የያዙት አቋም አይደለም። ረሕመተን ሊልዓለሚን የዓለማት ረሕመት ነው እስልምና ሰለፍያ። ዓለም የቆመበት ይቺ ዓለም የተፈጠረችበት ነው ሰለፍያ። ወላ ኢላሃ ኢላላህ ሁወ ተውሂድ ሁወ العبادة لله وحده። ተውሂድ እኮ ነው፣ ሌላ ነገር የለውም ሰለፍያ። ይሄን ነው የሚያስተምረው። ግለሰብን ከማምለክ ይልቅ ባሪያን ከማምለክ ይልቅ አላህን በብቸኝነት እንድናመልክ የሚጣራ ዲን ነው ሰለፊያ ዲን ነው። እና በዚህ ላይ ግንዛቤ ሊኖረን ይገባል። ሐቂቃ በጣም ብዙ ወጣቶች ላይ የተንሻፈፉ አካሄዶችን እያየን ነው። እህቶች እዚህ ላይ ማስተካከል አለብን። ወንድሞችም ሰለፊዮች ነው መሆን ያለብን፣ ሱንዮች ነው መሆን ያለብን። ይሄን ሁሉም ሰው ሊገነዘበው ይገባል። ከሰለፎች መንገድ ከሰለፎች አካሄድ ማፈንገጥ ያለውን አደጋ መገንዘብ ተገቢ ነው። እና ኢንሻአላህ የሰለፎች መንገድ ብቸኛውና ትክክለኛው የህይወታችን መንገድ መሆኑን ማወቅ ግድ ነው ማለት ነው። ኢንሻአላህ አንድ ንግግር ላቅርብና ኢንሻአላህ ወደ አራተኛው ትልቅ አደጋ ገባለሁ። قال الشيخ الإسلام ابن تيمية رحمه الله في درء تعارض العقل والنقل በተባለው ኪታብ ኢብኑ ተይሚያ የሱናው አንበሳ ምን ይላሉ? ደርኡ ተዓሩድ العقل والنقل የሚባል ኪታባቸው ላይ ምን ይላሉ? كل من أعرض عن طريق السلفية الشريعية الإلهية አሉ፣ ከሰለፎች መንገድ ያገለለ አሉ፣ ራሱን ያሸሸ በሙሉ አሉ፣ فإنه لا بد أن يضل ويتناقض፣ ምንም አማራጭ የለውም ከጥመት አሉ። ስለሱ የሚጋጭ ሀያት ውስጥ ነው የሚገባው አሉ። እያየን ነው። ከሰለፍያ መንገድ በራቅን ቁጥር ህይወታችን ምስቅልቅል ነው የሚለው። كل من أعرض عن طريقة السلفية فإنه لا بد أن يضل ويتناقض፣ በቃ ይጠማል አሉ። ትክክል። ሰውየው ከእስልምና ከተውሂድ ከሱና በራቀ ቁጥር በተቃራኒው የሆነ ነው የሚሄደው። ከሱና በራቀ ቁጥር በቢድዓ ይወረራል፣ በቢድዓ ይሸነፋል። ከተውሂድ ባፈነገጠ ቁጥር የሽርክ መጫወቻ ነው የሚሆነው።
ويبقى في الجهل المركب أو البسيط أو الجهل البسيط ማለት ነው። በቃ ጅህልና ውስጥ ነው ህይወቱን የሚገፋው ይላሉና ወጣቶች የሰለፊያ መንገድ ህይወታችን ነው። ሁላችንም ልንይዘው፣ ሁላችንም በደንብ ልንማረው፣ ልናውቀው። የሰለፊያ መንገድ ዝም ብሎ በሞቅታ፣ በሙቀት፣ በውሸት፣ በማስመሰል ይሄ እንደ ሶፊያው እንደ አህባሹ ይሄ በጭፍራ በማጨብጨብ አይደለም። እውቀት ይፈልጋል። በቃ መማር አለብን። ከሰለፊያ ነኝ ካልክ በቃ ተውሂድን ጥርት አድርገህ ማወቅ አለብህ። ሰለፊያ ነኝ ካልሽ ሂጃብ ኒቃብሽን አስተካክለሽ መልበሽ አለብሽ፣ ሸሪዓው ባስቀመጠው መስፈርት መሰረት። ይሄ የማንንም ውስጥ ልብስ እየለበሽ፣ ይሄ ማንንም ጥብቅብቅ ያለ ጉርድ እየለበሽ ሰለፊያ ነኝ አይሰራም። የአይንን ዳር የሚያወጣ ኒቃብ ለብሰሽ አይንሽ ብሉኝ እኮ ነው የሚለው፣ የሚጣራው ነገር አለ እኮ። ሰዎችን እየፈተንሽ ሰለፍያ ነኝ አይሰራም። ምላስሽን 2 ሜትር አስረዝመሽ የሰው ስም እያነሳሽ ሰው አላስቀርብ እንደ እሳት እየተፋጀሽ ገና ከሩቁ ሰው እየበላሽ ሰለፍያ ነኝ አይሰራም። እውቀት ይፈልጋል። ቅሩ ኪታብ። ሰለፍያ ትልቁ መለያው ምንድነው? ኪታብ መቅራት አለባችሁ። ቁርአን መቅራት አለባችሁ። በቃ ዒልም ጣሊባቱ ለዒልም መሆን አለበት እያንዳንዱ ሰው ሰለፍያ ውስጥ። ከግለሰብ ጥገኝነት መውጣት አለብን። እኛው ቀርተን አውቀን ተምረን ሰለፍያን መረዳት አለብን በራሳችን በዒልማችን እውቀትን ፈልገን ገብይተን። ሁሌም ተሸካሚዎች carer ኦች መሆን የለብንም። Dependent ኦች ጥገኞች መሆን የለብንም በሰዎች ላይ። ሰዎች አቋማቸውን በቀየሩ ቁጥር፣ ሰዎች ግላዊ ፍላጎታቸውን መሰረት አድርገው ሸርተት ባሉ ቁጥር ሁሌም መጫወቻ ነው የምንሆነው የሰው። ስለዚህ እኛ ሰለፊዮች ዒልምን መፈለግ አለብን። ዒልም ሲኖረን አቋም ይኖረናል። ዒልም ሲኖረን በትክክለኛው መንገድ ላይ እንጸናለን ማለት ነው ኢንሻአላህ። ስለዚህ ይሄ በጣም እጅግ ወሳኙ ነጥብ ነው ማለት ነው ኢንሻአላህ። ሌላ ኢንሻአላህ አራተኛው ትልቅ አደጋ ሶላትን መተው፣ ሶላትን አለመስገድ። ይሄ በተለይ ያሳፍራል። እንደ ቀላል ነገርም እየታየ ነው። የወጣቶቻችን ባህሪ ሆኗል። በሁለት አይነት መንገድ ነው እየተተገበረ ያለው። አንደኛው ሙሉ በሙሉ ሶላትን መተው፣ ሙሉ በሙሉ በጣም በሚያሳዝን መልኩ ወጣቶቻችን ላይ፣ እህቶቻችን ላይ፣ ወንድሞቻችን ላይ የሚታይ አደገኛ ባህሪ ነው። ያ ረህማን፣ ሶላት ካልሰገድን ግንባራችን ለአላህ ስብሓነሁ ወተዓላ ስጁድ ካላደረገ ታዲያ እኛ ዕጣ ፈንታ እዚች ምድር ላይ ምንድን ነው? ምንድን ነው? በጣም የሚያሳዝን እኮ ነው። ብዙ ሰው ከሰላት እየራቀ ነው። ወይም በዓመት አንድ ወር ነው የሚሰግደው ረመዳንን። አላህ ይዘንልን፣ አላህ ይጠብቀን። ስለዚህ አንዱ ሙሉ በሙሉ የመጀመሪያው ምንድነው? ሶላትን እርግፍ አድርጎ መተው ነው። ሌላው ሁለተኛው መገለጫው የመተዋችን ማለት ነው ገባ ወጣ ማለት ማቆራረጥ። ዙህርን ከሰገደ ዐስር አይሰግድም። መግሪብን ከሰገደ ዒሻ የለም። በተለይ በተለይማ ሱብሒ ሰላት የለም። እንዲህ አይነት ባህሪዎች አሉ። ወይም አንድ ሳምንት ይሰግዳል፣ አንድ ሳምንት ይተዋል። ተወሰኑ ወራቶች ይሞክራል፣ ይተዋል። ማቆራረጥ እንግዲህ በብዙ አይነት ነው የሚገለጸው። ቤቱ ሲሆን ይሰግዳል፣ ውጭ አይሰግድም። ሀገሩ ሲሆን ይሰግዳል፣ ከሀገሩ ሲወጣ ይተወዋል። ስራ ሲበዛበት ይሰግዳል፣ ስራ ሲበዛበት ይተወዋል። ስራ ሳይኖረው ይሰግዳል። ጓደኞች ጋር ሲሆን ይሰግዳል፣ ብቻውን ሲሆን ይተዋል። ሰዎች ጋር ስትቀላቀል ትሰግዳለች፣ ብቻዋን ስትሆን ትተዋለች። የኛ ነገር የኛ ተጨባጭ እንግዲህ ይሄ ነው ሐቂቃ። እኛ ወጣቶች በጣም እኮ የሚያሳዝን ሐል ላይ ነን ወላሂ። እንደው ልብ ብለን ብናየው ያለውን ተጨባጭ ያለውን ዋቂዕ ብናየው ወላሂ የሚያስለቅስ አካሄድ ነው እየተሄደ ያለው። በተለይ እኛ ወጣቶች ላይ እኛ ስለ ዲናችን ካልጸጸተን፣ እኛ ካልተጨነቅን የትኛው የዕድሜ ክፍል ነው ታዲያ ሊያስብ? ህፃንም ህፃን ነው፣ ትልቁም ደክሞታል። ወጣት እኮ ነው። ወጣቱን ሽባ ለማድረግ እኮ ነው ይሄ ሁሉ ቴክኖሎጂ፣ ይሄ ሁሉ social media አንተን አንቺን አንቆ ለመያዝ፣ ስራ ፈት ለማድረግ፣ የነሱ psychological ሰለባ ለማድረግ እኮ ነው ጥረት እየተደረገ ያለው። አይገባሽም እንዴ? በሴትነትሽ መጡብሽ፣ በልብስሽ መጡብሽ፣ በውበትሽ መጡብሽ፣ ሁሉንም እየገፈፉሽ እኮ ነው። አቂዳሽን ቀሙሽ። ይኸውም ሚዲያ ላይ እርቃንሽ እንድትቀሪ እያደረጉሽ ነው። ማስታወቂያ መስሪያ አድርገውሻል። ምዕራባውያን አንነቃም እንዴ? يا أمة الإسلام፣ እስልምና እኮ ክብር ነው። ሰላት እኮ ጡመእኒና ነው፣ ክብር ነው። ሰላት ስንሰግድ እኮ ራሓ ነው፣ እረፍት ነው፣ ደስ ይለናል፣ እርካታ አለው። እንዴት ነው ሶላት ሳትሰግጂ አንቺ እርካታ የምታገኘው? እንዴት ነው በሶላት የምትቀልጂው? يا أختاه፣ الله أكبر። فترك الصلاة المفروضة كفر። አንድ ማወቅ ያለብን ነገር ማለት ነው፣ ዋጅብ ሶላትን መተው ኩፍር ነው፣ ኩፍር ነው። فمن تركها جاحدا لوجوبها كفر كفرا أكبر بإجماع أهل العلم ولو صلى ይላሉ ታላቁ ሸይኽ አሸይኽ ኢብኑ ባዝ رحمه الله ቱሕፈቱል ኢኽዋን በተባለ ኪታባቸው ላይ ማለት ነው። ዋጅብ ሶላትን መተው ክህደት ነው፣ ኩፍር ነው አሉ። فمن تركها جاحدا لوجوبها፣ በቃ ግዴታ አይደለችም፣ እንደሆን ብሎ አውቆ አይኑን ፍጥጥ አድርጎ የሚክዳትም አሉ كفر كفرا أكبر بإجماع أهل العلم፣ በእውቀት ባለቤቶች ስምምነት ይሄ ትልቁን ኩፍር ነው የሚከፍረው አሉ። وأما من ترك الصلاة بالكلية፣ ያማ ጥቅልል አድርጎ ሶላትን ሙሉ በሙሉ የተወሰው وهو يعتقد وجوبها ولا يجحدها፣ አይ ሶላት አለ ይላል፣ አይክድም፣ ግን አይሰግድም። አብዛኛው ሰው አለ እንዲህ አይነት ወጣት፣ ብዙ ወጣት አለ የዚህ አይነት ባህሪ፣ ብዙ እህቶቻችን አሉ። በቃ የሸይጣን መጫወቻ የሆኑ ማለት ነው። فإنه يكفر ይላል፣ ይሄም ይከፍራል። والصحيح من أقوال أهل العلم أن كفره أكبر يخرج من الإسلام لأدلة كثيرة منها على سبيل الاختصار ما يأتي። በብዙ መረጃዎች አኳያ ስናየው ይሄ ሰው ከእስልምና ይወጣል። አላህ የሶላት ጉዳይ ሸእኑሃ አክበር፣ የሶላት ጉዳይ እንደ ቀላል ልናየው አይገባም። እህቶቼ ወንድሞቼ፣ እንደ ቀላል እንዳናየው። ነገ ጠዋት የማይሰግዱ ሰዎች አላህ ስብሓነሁ ወተዓላ ሰዎች እንዲሰግዱ በሚያዝ ቁጥር፣ ስጁድ ለሱ እንዲያደርጉ በሚያዝ ጊዜ አይታጠፍም ተብሏል እኮ። ዛሬ እዚህ ዱንያ ላይ ያልሰገደ ሰው እዛ በአኺራ ሊስገድ ቢል አይመጣለትም። يوم يكشف عن ساق ويدعون إلى السجود فلا يستطيعون አለ። አይችሉም ስጁድ ማድረግ እያለ ነው አላህ። ምክንያቱም ዛሬ ስገጂ ተብለሻል። ዛሬ ስገጂ። خاشعة أبصارهم ترهقهم ذلة وقد كانوا يدعون إلى السجود وهم سالمون። ዛሬ ይኸው ሰላም ነሽ፣ ጤና ነሽ፣ ስገጂ ተብለሻል። ስለዚህ ጤናማ ሰላም ሆነው ስላልሰገዱ ዛሬ አይችሉም ይለናል አላህ። الله أكبر፣ الله أكبر። አላህ ይዘንልን። ሐቂቃ እንዴ እንደው ቀላል አድርገነዋል። የሶላት ነገር በጣም ሸእኗ ጉዳዩዋ በጣም ከባድ ነው። በሱረቱል ቀለም ላይ የተጠቀሰ የቁርአን አንቀጽ ነው። ከሱረቱ ቀለም አንቀጽ 42 እስከ 43 ላይ ማለት ነው። إن المجرمين في ضلال وسعور يوم يسحبون في النار على وجوههم ذوقوا مس سقر። الله أكبر። ሱረቱል ቀመር። ሰቀር እጅግ በጣም አስከፊ የጀሃነም ክፍል ነው። እዚያ ውስጥ የሚቀጡት ተብሏል። ሶላት የማይሰግዱ ታሪከ ሶላቶች ናቸው። ታሪከ ሶላቶች ናቸው።
ታዲያ እንዴት ነው ሰላት መተው ሰላት ማቆራረጥ ከየት ያመጣ ነው? ቀጥ ማለት አለብን እኮ፣ ሶላታችንን መስገድ አለብን እኮ። ትልቅ አማና እኮ ነች ሰላት እዚህ ምድር ላይ አማና፣ በቃ ማንም አያይህም። አምስት አውቀት ሰላት ግን ቢያንስ መስገድ አለብህ፣ ወቅቷን ጠብቀህ ቢአርካኒያ ወሽሩጢያ ወጅባቲያ ወሱነኒያ ሁሏን ጥብቅ አድርገን ዋጅብ ሶላቶችን ወንዶች በጀማዓ መስገድ አለብን፣ ሴቶች ደግሞ በስነ ስርዓት ቤታችን መስገድ አለብን። በጀማዓም ይቻላል ኢንሻአላህ ምቹ ሁኔታ ካለ። እንዴት ነው እየተሄደ ያለው ወጣቶቻችን ጋር ያለው ነገር? ብዙዎቻችን እህቶች በተለይ አላህን መፍራት አለባችሁ። ሶላት ማትሰግዱ አላችሁ፣ ሶላት የምታቆራርጡ አላችሁ። በሐይድ በኒፋሳ በወሊድ ደም ማለት ነው። በእነሱ በበሽታ ደም በእነሱ ምክንያት ራሱ እያሳበባችሁ የሶላትን ወቅት የምትገድሉ፣ የምታበላሹ፣ የምታቆራርጡ፣ የምታዘገዩ እህቶች አላህን ፍሩ። ወይሉል ሊልሙሰሊን ወዮላቸው ለሰጋጆች አለ አላህ፣ ወዮላቸው አሉ። الذين هم عن صلاتهم ሳሁን እነዚያ በሶላቶቻቸው ረሺ ዘንጊዎች ይሆኑ አለ። መዘንጋት እንዴት ነው? ልክ አሁን እንዳልነው ጊዜውን መሳብ፣ ጊዜውን ወደ ኋላ እንዲንጓደድ ማድረግ፣ ቀስ ብዬ ሰግደዋለሁ፣ ቀስ ብዬ ጀምራለሁ፣ ገና አልጠራሁም። አላህን ፍሪ እህቴ፣ ወዮልሽ። ትልቅ የጀሃነም ቦታ ነው ወይል ተብሏል፣ ሸለቆ ነው። እዛም ቅጣቱ ከባድ ነው። እንደዚህ እንደምናስበው አይደለም። አላህን መፍራት አለብን። ነብዩ ዓለይሂ ሰላቱ ወሰላም ጃቢር ባስተላለፉት ሐዲስ ማለት ነው ምን ይላሉ? قال سمعت رسول الله صلى الله عليه وسلم يقول بين الرجل وبين الشرك والكفر ترك الصلاة። الله أكبر። በሰውየውና በሽርክ መካከል ያለው በቃ ብቸኛው መከላከያ ሶላት ነው። ሶላቱን ትቶ አለቀለታ በቃ ያው ወደ ሽርክ ወደ ኩፍር ነው የሚገባው። بين الرجل وبين الشرك والكفر ترك الصلاة ግንብ እኮ ነው። በቃ ወደ ኩፍር እንዳንገባ ወደ ሽርክ እንዳንገባ በቃ ሰውየው ሶላት ከተወ ይከፍራል ማለት ነው። አለቀ። መከላከያ ነው፣ መጠበቂያ ነው፣ አማና ነው፣ የኛ ነፃነታችን ነው፣ የጀነት ፓስፖርታችን ነው ሰላታችን። ሰላት ካልሰገድሽማ ምን ዋጋ አለሽ? ሰላት መስገድ ብቻ አይደለም፣ ወቅቱን ጠብቆ ዝም ብሎ መጫወቻ እኮ ሶላት አለ ደግሞ በጣም የሚያሳዝን ዝም ብሎ መጫወቻ ሶላት ይሁን ስፖርት ይሁን ምን ይሁን የማይታወቅ። አላህን ፍሩ፣ እውቀቱን ገብዩ። የሶላት ሸርጦች ምንድን ናቸው? ጠሃራ ጠብቁ፣ ቅራአቱን በደንብ ቅሩት፣ አርካኖቹን ጠብቃችሁ ስገዱ እህቶቼ። መጫወቻ አይደለም ሶላት፣ የግብር ይውጣ የሚፈጸም አይደለም። ዝም ብሎ ጠቅጠቅ አለቃ በቃ ያ ተቀባይነት የለውም። ነግረውናል እኮ ነብዩ አለይሂ ሰላቱ ወሰላም ብዙ አይነት ሶላቶች አሉ። አንዳንዱ ሶላቱ ሙሉ በሙሉ ተቀባይነት ያለው አለ። አንዳንዱ አንድ ስድስተኛ፣ አንዳንዱ ከዚያም ያነሰ፣ አንዳንዱ ሶላታችን ማለት ነው። እስኪ የማንኛችን ሶላት ነው አላህ ዘንድ ተቀባይነት ያለው? ስለዚህ ሰላት ግድ ነው። وعن عبد الله بن شقيق رضي الله عنه قال كان أصحاب محمد صلى الله عليه وسلم። عبد الله بن شقيق ምን ይላሉ? የነብዩ عليه الصلاة والسلام ሰሃቦች ነበሩ ይላሉ። لا يرون شيئا ነገሮችን የማያዩ ማለት ነው። من الأعمال تركه كفر፣ እንደው አንድ ነገር መተው ኩፍር ነው ብለው የሚያዩት ነገር የለም غير الصلاة ሰላትን መተው እንጂ አሉ። በቃ ሰሃቦች ሶላትን መተው ያከፍራል ብለው ከሶላት ውጭ የሚያዩት ነገር የለም ይላሉ ሰሃቦች። ይሄንን አቋም የተያዘበት ነው የሰለፎችና ሰላት ላይ ሐቂቃ ድርድር ሊኖር አይገባም። እንዲህ አይነት ጉዳዮች ላይ የምንቀልድ ከሆነ ወላሂ በጣም ነው የምንከስረው፣ በጣም በጣም ነው የምንከስረው ማለት ነው። አለበለዚያ ህይወታችንም አካሄዳችንም ስኬት አይኖረውም።
በተለይ ለሰላት ግዴለሽ የሆን ሰዎች በጣም የምንማርበትን አንድ ሁለት ሶስት የዑለሞችን ንግግር ላቅርብ። قال العلامة عبد الرحمن بن ناصر السعدي رحمه الله، ምን ይላሉ ሰዕዲ? العبد إذا أقام صلاته على الوجه المأمور به كان لما سواها من دينه أحفظ وأقوم ይላሉ። الله أكبر። ምን አሉ ሰዕዲ? አንድ ባሪያ አሉ إذا أقام صلاته على الوجه المأمور به ሰላትን በታዘዘው መልኩ የሚፈጽም ከሆነ አሉ كان لما سواها من دينه أحفظ وأقوم ከሶላት ውጭ ላለው የዲናዊ ተግባራቶች ዒባዳቶች ጥሩ ነው አሉ። በቃ أحفظ ነው አሉ። ተጠባባቂ ነው፣ በትክክል ይተገብራታል አሉ። በትክክል ያቆማታል፣ ይፈጽማታል አሉ። በቃ ሶላቱ ላይ ጠንቃቃ የሆነ ሰው ለሌሎችም ዒባዳዎቹ ጠንቃቃ ነው ማለታቸው ነው። በተቃራኒው ደግሞ ለሶላቱ ግዴለሽ የሆነ ሰው በቃ ታማኝ አይደለም፣ የአላህን አማና በልቷል። እንዴት ነው ለጌታው ያልታመነን ሰው እንዴት ነው የምናምነው? ማን ያምንሻል? ከዝሙት ለመራቅሽ፣ ከሐሜት ለመራቅሽ፣ ከተለያዩ ወንጀሎች ለመራቅሽ ዋስትና ያለሽም በሶላትሽ ካልታመንሽ እህቴ፣ ይሄን ማወቅ አለብን። ዑለሞች ይሄን ያስቀመጡት። ኢብን ሐጀር ምን ይላሉ رحمه الله? ኢብን ሐጀር قال الحافظ ابن حجر رحمه الله من ضيع الصلاة المفروضة حتى يخرج وقتها من غير عذر አሉ። ዋጅብ ሶላትን ያጓደለ ሰው አሉ ወቅቷ እስከሚወጣ ድረስ በሶላት የቀለደ ሰው አሉ ምንም አይነት ዑዝር ምክንያት ሳይኖረው مع خفة مؤونتها عليه وعظيم فضلها فهو لما سواها أضيع። الله أكبر። አንዲትን ሶላት ዋጅብ ሶላት ያለምንም ሸሪዓዊ ምክንያት ሸሪዓው የሚቀበለው ምክንያት ኖሮት ሳይሰግዳት ወቅቱን ያሳለፈ ሰው ሁሉ ነገር ተሟልቶለት እኮ ጉዳዩዋ የሶላት ጉዳይ ትልቅ መሆኑን እያወቀ ሶላትን የሚያሰግድ መኡና ውሃ ካልቸገረው ወይም ቦታው ወይም በቃ ለህይወቱ አደጋ ኖሮት ካልተወው በስተቀር ምንም አይነት ዑዝር ሳይኖረው ሶላትን ያጓደለ በሶላት የተጫወተ የቀለደ ሰው አሉ فهو لما سواها أضيع ከሶላት ውጭ ላሉ ዒባዳዎችማ በቃ ታማኝ አይደለም አሉ፣ ያጓድላል አሉ። አላህ ይዘንልን። ታዲያ እንዴት ነው እኛ በቃ ሶላት ላይ ያልታመነ ሰው እኮ በአማና አይታመንም፣ በንግግሩ አናምነውም፣ በሁሉ ነገሩ አይታመንም። ቃል ኪዳንን እንደሚበላ ነው የሚታሰበው ዑለሞች ዘንድ። ትክክለኛም ነው። ምክንያቱም ሰላት የአላህ አማና ነው። የአላህን አማና ካልጠበቀ የአላህን አማና ካላደረሰ ያው ይሄው ነው ማለት ነው። قال العلامة عبد الرحمن بن سعدي رحمه الله إذا ضيعوا الصلاة التي عماد الدين وميزان الإيمان والإخلاص لرب العالمين التي هي آكد الأعمال وأفضل الخصال كانوا لما سواها من دينهم أضيع وله أرفض. ይህ ነው የዑለሞቻችን የሰለፎቻችን አቋምና እባካችሁ ሰላት ግድ ነው። ሰላት ግድ ነው። አላህ فاعبدني وأقم الصلاة لذكري ነው ያለው። ይኸው ከዒባዳ ቀጥሎ አመጣት። بجميع أنواع العبادة ظاهرها وباطنها أصولها وفروعها ثم خص الصلاة بالذكر وإن كانت داخلة في العبادة لفضلها وشرفها وتضمينها عبودية القلب واللسان والجوارح ብዙ ነገር ስለምትጠቀልል አላህ فاعبدني وأقم الصلاة لذكري ብሎ ከዒባዳውም እንግዲህ እኔን ተገዙኝ አለና ሶላትን ደግሞ ለብቻው አመጣት ማለት ነው። ቀላል ነገር አይደለም። እና ባካችሁ ታሪክ ሰላህ በጣም ብዙ አቋም የተያዘበት ጉዳይ ነው። ዑለሞቻችን፣ ሰለፎቻችን እንዲያውም ሙስሊሞች መቃብር ሁሉ አይቀበርም ብለዋል። ሶላት የማይሰግድ ሰው ሶላተል ጀናዛ ሁሉ አይሰገድበትም። ይሄ ነው የአራቱም አኢማዎች አቋም። አላህ ይዘንልን። እባካችሁ ወጣቶች ዲናችንን እንማር፣ ዲናችንን እንያዝ። አላህ የበለጠ ያውቃል። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።